الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ልጆች፣ የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች፣ አላህ ካለ የጀመርነውን ኪታብ እንቀጥላለን። እየተማርን ያለነው ኪታብ መንዙመቱ ላሚያ ነው ለሼኽ ልእስላም ኢብኑ ተይሚያ ረሒመሁላሁ ተዓላ በግጥም መልክ የተዘጋጀ የዐቂዳ ኪታብ ነው። ከዚህ ኪታብ ላይ አምስት ትምህርቶችን አሳልፈን ነበረ። በእነዚህ አምስት ትምህርቶች የዚህኛውን ኪታብ አራቱን ቤቱን አይተን ነበረ። በአጠቃላይ 16 ቤት እንዳለው ተመልክተናል። አላህ ካለ ዛሬ የምናየው አምስተኛው ቤት ነው። ምን አለ ሼኹ በዛ ላይ? وَأَقُولُ فِي الْقُرْآنِ مَا جَاءَتْ بِهِ آيَاتُهُ فَهُوَ الْكَرِيمُ الْمُنْزَلُ። አሁን የዚህኛውን ቤት መጀመሪያ ቃል በቃል እንተርጉመውና ከዛ ወደ ሸርሑ ሰፋ ያለ ሸርሕ እንገባለን። وأقول አለ እላለው፣ وأقول እላለው ወይም ደግሞ وأقول ማለት አምናለው የማምንበትን ነገር፣ في القرآن በቁርአን። ለምን እሳቸው መጀመሪያ ላይ እንዳየነው ጠያቂው የእሳቸውን አቂዳና መዝሀባቸውን የጠየቃቸው። ኢደን ከኔ አቂዳ እኔ ከማምንበት እምነቴ አንደኛው አሉ። ይሄ ቢያንስ ከጠቀሱት ከአቂዳ ነጥቦች ውስጥ አራተኛ ላይ የሚገኝ ነው። ምን ማለት ነው? እሳቸው የአቂዳ ነጥቦች ጠቅሰናል ብለናል። አንደኛ ሰሐቦችን መውደድ፣ ስለዛ አይተናል። ሁለተኛ ቤተሰቦቻቸውን የረሱል ሰለላሁ ዐለይሂ ወሰለም ቀራባ ቤተሰቦችን መውደድ። ሶስተኛ ነጥብ ደግሞ ስለ ሰሐቦች ደረጃቸው እንደሚለያይ ነበረ ያየነው። ይሄ ሌላኛው ከአህለ ሱነት ወል ጀማዓ አቂዳ የሆነው ቁርአን ምን እንደሆነ ነው። ምን አለ? ለዛ ነው ወአቁሉ እላለሁ አለ፣ አይ አምናለሁ፣ እምነቴ ፊል ቁርአን በቁርአን ዙሪያ የኔ እምነት ማ ጃአት ቢህ የመጣች ነው፣ አያቱ የሱ አንቀጾች፣ ፈሁወ እሱ ይሄ ቁርአን አልከሪሙ አልሙንዘሉ ላቅ ያለና የወረደ ከአላህ ዘንድ የወረደ ቁርአን ነው። ከአላህ ዘንድ የወረደ ቁርአን ነው። እስቲያን ወደ ዝርዝሩ እንግባና እንመልከት። በዚህኛው ቤት ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ መጥቀስ የፈለገው ስለ አንደኛ ትልቅ የሆነ ከአቂዳ ነጥቦች ውስጥ የሆነው አንደኛው ነው። እሱ ምንድነው? ስለ ቁርአን ሊያወራ ነው። ቁርአን የአላህ ቃል መሆኑን ለማረጋገጥ ይሄን ቤት ያመጣው። ይሄ ደግሞ የአህሉ ሱነት ወል ጀማዓ እምነት ነው። ቁርአን የአላህ ቃል እንደሆነ መኽሉቅ አይደለም፣ የተፈጠረ ነገር አይደለም። ሲፈቱ ሚን ሲፋቲሂ ገይሩ መኽሉቅ። ይሄን ለማብራራት ሲል ነው ይሄኛውን ቤት የጠቀሰው። ኢዘን ይሄ ቤት የሚያወራው ቁርአን የአላህ ቃል መሆኑ ነው። ቁርአን ሲባል ታዕሪፉ ሁወ ከላሙላሂ ሱብሓነሁ ወተዓላ አልሙዕጂዝ ገይሩ መኽሉቅ ووحي المنزل على محمد صلى الله عليه وسلم المنقول بالتواتر المكتوب في المصاحف المتعبد بتلاوته። ቁርአን ምንድነው ብለን ከተጠየቅን ምን መልሰው ቁርአን የአላህ ቃል ነው። አልሙዕጂዝ የሆነ አድካሚ ወይም ደግሞ እሱ የሚመስል ማንም ማምጣት የማይችል፣ ገይሩ መኽሉቅ የተፈጠረ ነገር አይደለም። ወወሕዩን ሙነዘል የአላህ ወሕይ ነው፣ ሙነዘል የወረደ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም በረሱል ሰለላሁ ዐለይሂ ወሰለም ላይ ጅብሪል እሳቸው ላይ ያወረደው፣ አልመንቁል ወደኛ ደግሞ የመጣው ቢተዋቱሪ በብዙ መንገድ ነው። አልመክቱብ ፊል መሳሒፊ በሙስሐፎች ላይ የጻፈ፣ አልሙተዓበዱ ወደ አላህ የምንቃረብበት የሆነ ነው፣ ቢትላወቲ እሱን በማንበብ። ኢዘን ቁርአን ሲባል ይሄ ነው። ቁርአን የአላህ ቃል ነው፣ ገይሩ መኽሉቅ የተፈጠረ ነገር አይደለም። ወይም ደግሞ አንዳንድ የቢድዓ ሰዎች እንደሚሉት ቁርአን የጅብሪል ቃል ነው ይላሉ፣ ወይ የሙሐመድ ቃል ይላሉ። ይሄ ሁሉ ትክክል አይደለም። ቁርአን የአላህ ቃል ነው። ቁርአን የአላህ ቃል ነው። በዚህ ላይ ማስረጃ እናመጣለን። ትናንትናም እንዳልኩትም ስለ አቂዳ ነጥቦች ስናወራ ማስረጃ ከቁርአን ከሐዲስ እናመጣለን ብለናል። አሁን ደግሞ አላህ ከሌላ ነገር ሶስተኛ ነገር እንጨምራለን። የአቂዳ ነጥቦች ላይ ማስረጃ እናመጣለን። ከምን? ከአኢመቱል አርበዓ ከአራቱ የመዝሀብ መሪዎች የነሱ ንግግርም በዚህ ጉዳይ ላይ ምንድነው የሚለውን ደግሞ አላህ ካለ እናነሳለን። ለምንድነው ይህን ነገር መጨመር ያስፈለገው? አንዳንድ የቢድዓ ሰዎች ራሳቸው ወደ እነዚህ መዝሀብ ዑለማዎች ያስጠጋሉ፣ ግን አቂዳቸው ከነሱ ጋር የተለያየ ነው። ለምሳሌ ያክል አህባሽ የሚባሉ ሰዎች እነሱ እኛ ሻፊዕያን የምንከተል ይላሉ። ግን አቂዳቸው ከኢማሙ ሻፊዒ ጋር በጣም የተራራቀ ነው። በጣም የተራራቀ ነው። ኢንሻአላህ እሱን አላህ ካለ እናያለን። ቁርአን የአላህ ቃል መሆኑን ማስረጃችን من القرآن قوله جل وعلا في سورة التوبة وإن أحد من المشركين استجارك فأجره حتى يسمع كلام الله። وإن أحد አንድ ሰው من المشركين ከሙሽሪኮች በአላህ ከሚያጋሩ ሰዎች استجارك ጥገኝነትን ቢጠይቅህ فأجره ጥገኝነትን ስጠው حتى يسمع እስኪያዳምጥ ድረስ ምንን كلام الله የአላህ ቃል። አላህ እዚህ ጋር ምን ብሎ ጠራው ቁርአንን? كلام الله የአላህ ቃል። ግልጽ ነው። ሱብሃንአላህ ግልጽ እንዲህ የወጣውን የሚያስተባብሉ ሰዎች ነው ያሉት። አላህ ሂዳያ ይስጣቸው። በሌላ ቦታ ላይ في سورة البقرة አላህ Subhanahu Wa Ta'ala ምን ይላል? يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون። ስለነዛ ስለ ካፊሮች እያወራ ነው። يسمعون ያዳምጣሉ፣ كلام الله የአላህ ቃልን፣ ثم يحرفونه ከዛ በኋላ ይቀይሩታል፣ من بعد ما عقلوه ከተረዱት በኋላ ያን ነገር ከተገነዘቡ በኋላ፣ وهم يعلمون እነሱ እያወቁ። ኢዘን እዚህ ጋር ምን ብሎ ጠራው? كلام الله የአላህ ቃል ብሎ ጠራው። ሌላኛው ማስረጃ من القرآن قوله جل وعلا في سورة الفتح يريدون أن يبدلوا كلام الله እነሱ መቀየርን ይፈልጋሉ የአላህ ቃልን። إذا እዚህ ጋር ምን ብሎ ጠራው? የአላህ ቃል። إذن القرآن كلام الله جل وعلا። ይህን በተመለከተ ከረሱል ሰለላሁ ዐለይሂ ወሰለም ብዙ ሐዲሶች መጥተዋል። ከነዛ ውስጥ አንደኛው ሐዲስ الذي أخرجه ابن ماجه والترمذي وأبو داود وصححه الألباني የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መካ ላይ እያሉ ዳዕዋ ሲጀምሩ ቁረይሾች በጣም እንዳሰቃዩዋቸው ሲናገሩ ምን አሉ? فإن قريشا قد منعوني أن أبلغ كلام ربي عز وجل። ምን አሉ? إن قريشا ቁረይሾች እኮ قد በርግጥ منعوني ከልክሎኛል፣ أن أبلغ እንዳደርስ كلام ربي የአላህን ቃልን የሆነው عز وجل። إذن ቁረይሾች ረሱል ቁርአን እንዳያስተምሩ እንዳያደርሱ ነበር የከለከሏቸዋል። ረሱል ምን ብሎ ተናገሩ? እዚህ ጋር كلام ربي የጌታዬን ቃልን የሆነ። በሌላ ሐዲስ ደግሞ ሐዲስ ኸውላ ቢንት ሐኪም رضي الله تعالى عنها السلمية عن النبي صلى الله عليه وسلم قال من نزل منزلا فقال أعوذ بكلمات الله التامات من شر ما خلق لا يضره شيء حتى يرحل من منزله ذلك أخرجه الإمام مسلم። በዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በጣም ትልቅን ንግግርን ትልቅን ሐዲስ ይነግሩናል። እኛ የሆነ ቦታ ከተቀመጥን ወይም ደግሞ ለምሳሌ እየተጓዙ የሆነ ቦታ አረፍ ማለት ከፈለግን ማለት ያለብን ዱዓ ብዙ ሰዎች የሚዘናጉት። ይሄን ዱዓ ደግሞ ካልክ በጣም ትልቅ ነገር የምታገኝበት ነው። በውስጡ ግን እኛ ስለምናወራው ጉዳይ ውስጡ አለ። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? መን ነዘለ የሰፈረ ሰው መንዚለን መስፈሪያ ቦታን ሰዎች የሚያርፉበትን ቦታ فقال ያለ أعوذ بكلمات الله التامات من شر ما خلق ይሄን ያለ ይሄን ዱዓ أعوذ እጠበቃለሁ بكلمات الله በአላህ ቃላቶች التامات ሙሉ የሆኑ من شر ከመጥፎ ما خلق አላህ ከፈጠረው ነገር። ይሄን ዱዓ ያለ ሰው ለምሳሌ እኛ የሆነ ቦታ ለመቀመጥ ከፈለግን ይሄን ዱዓ ማለት አለብን። ሀታ ጨለማ ነገሮች ስንገባ ራሱ ይሄን ማለት አለብን። ይሄን ያለ ሰው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለም የዱሩሁ እሱን አይጎዳ ማለት ሸይኡን ምንም ነገር ትንሽ ነገር ቢሆን ምንም አይጎዳውም። እዛ ይሄን ያለ ሐታ የርሐል ከዛ እስኪጓዝ ድረስ እስኪነሳ من منزله ከዛ ቦታ ላይ ذلك ከዛ። ኢዘን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ምንድነው ያሉት? ቢከሊማቲላሂ ታማት በአላህ ተዓላ ቃላቶች ሙሉ የሆኑት። ኢዘን ይሄን ምን ብለው የተዓው የተጠበቀ ነው። ኢዘን ይሄ ቃል የአላህ ቃል ስለሆነ ነው የተጠበቅ ነው። አለበለዚያ ግን ቁርአን መኽሉቅ ነው የሚሉ ሰዎች እንደዚህ አይነት ዱዓ ምን ሊያደርጉ ነው? ቁርአን መኽሉቅ የሚሉ ከሆነ በመኽሉቅ ደግሞ በተፈጠረ ነገር ላይ ደግሞ መጠበቅ ይቻላል እንዴ? ሽርክ አይደል እንዴ? ሽርክ ደግሞ ረሱል ሰለላሁ ሲያስተምሩን ከሽርክ ያስጠነቅቁናል እንጂ በዚህ ላይ ብዙ ማስረጃዎች ማምጣት ይቻላል። ኢዘን አሁን የአይማዎችን ንግግር በዚህ ዙሪያ ላይ በዚህኛው ነጥብ ላይ ምን ላይ ቁርአን የአላህ ቃል እንደሆነ የወረደው ከአላህ ዘንድ እንደሆነ በዚህ ዙሪያ ላይ ዑለማዎች ምን እንዳሉ በተለይ ደግሞ አልአይመተል አርበዓ ምን እንዳሉ እንመልከት። መጀመሪያ የምናየው ኢማም አቢ ሐኒፋ ነው። ኢማም አቢ ሐኒፋ ምን አሉ? አልፊቅህ አልአክበር የሚባል ኪታብ አለ። ምን አሉ በዛ ኪታብ ላይ? والقرآن كلام الله في المصاحف مكتوب وفي القلوب محفوظ وعلى الألسن مقروء وعلى النبي صلى الله عليه وسلم أنزل። ቁርአን የአላህ ቃል ነው አሉ። ማን ነው የሚሉት? ኢማም አቢ ሐኒፋ ከአይመተል አርበዓ ውስጥ አንዱ የሆኑት። በተለይ ለምሳሌ ወሎ አካባቢ የሚቀረውት የፊቅህ አይነት የአቢ ሐኒፋ የሐነፊያ ፊቅህ ነው። ግን አቂዳቸው ሲታይ ደግሞ ምንድነው? ወይ አሽዓሪያ ናቸው፣ ወይ ሱፊያ ናቸው፣ ወይ አሕባሽ ናቸው፣ ወይ ማርቱድያ ናቸው። ኢዛ ምን ይጠቅማል ታዲያ የኢማሙን ፊቅሁን ብቻ ወስዶ ዋናውን መሰረት አቂዳውን መተው? ወይ ከወሰዱ በአጠቃላይ መውሰድ ነው፣ አለበለዚያ መተው ነው። አቢ ሐኒፋ አቂዳቸው በቁርአን ዙሪያ ላይ ምንድነው? ቁርአን የአላህ ቃል እንደሆነ የሚናገሩ ምን ይላሉ በዚህ ላይ? والقرآن كلام الله على المصاحف፣ ቁርአን የአላህ ቃል ነው ሙስሐፎች ላይ ያለው፣ መክቱብ ሙስሐፎች ላይ ደግሞ የጻፈ ነው። وفي القلوب በቀልቦች ደግሞ محفوظ የታፈዘ ነው የተሸመደደ ማለት። وعلى الألسن በምላስ ላይ ደግሞ مقروء የሚነበብ ነው። وعلى النبي صلى الله عليه وسلم أنزل በረሱል صلى الله عليه وسلم የወረደው ብሎ ይናገራሉ። በሌላ ቦታ ላይ ኢማም አቢ ሐኒፋ ፊቅህ አልአክበር የሚባለው 301 ሰፍሐ ይላሉ والقرآن غير مخلوق ቁርአን የተፈጠረ ነገር አይደለም፣ ኢዘን ቁርአን የአላህ ቃል ነው ይላሉ። ይሄ የመጀመሪያው የኢማም አቢ ሐኒፋ ንግግር ነው ማለት። ሁለተኛ የምናየው ከአይመት አልአርባዓ ውስጥ ኢማም ማሊክ ናቸው። ኢማም ማሊክ በዚህ ላይ ምን አሉ? አቡ ኑዐይም የሚባለው የኢማም ማሊክን ንግግርን ዘገበልን في الحلية። አቡ ኑዐይም في الحلية ምን አሉ? ከያሕያ ብን ረቢዕ የሚባል የኢማም ማሊክ ተማሪ ናቸው። ስለ ኢማም ማሊክ ንግግር ሲያመጣ ምን አሉ? كنت عند مالك بن أنس ودخل علي رجل فقال يا أبا عبد الله ما نقول في من يقول القرآن مخلوق؟ فقال مالك زنديق فاقتلوه. فقال يا أبا عبد الله إنما أحكي كلاما سمعته. فقال لم أسمعه من أحد إنما سمعته منك. وعظم هذا القول. አንድ ሰው ወደ ኢማም ማሊክ መጣና እርሶ የአብደላህ አባት ወይ አሏቸው። ምን ትላላችሁ? ቁርአን መኽሉቅ ነው የሚል ሰው አለ፣ እንደዚህ አይነት ሰው ምን ትላላችሁ ብሎ ጠየቋቸው። በዚህም ጊዜ ኢማም ማሊክ ምን አሉ? هذا زنديق አሉ። ይሄ ዝንዲቅ ነው አሉ። ዝንዲቅ የሚባለው አስሉ የፋሪስ ቋንቋ ነው። የተፈለገበት ግን ሙልሐድ የሆነ ሙናፊቅ የሆነ ከትክክለኛው መንገድ የወጣ ማለት ነው። فاقتلوه ይሄ ዝንዲቅ ነው ግደሉት አሉ። فقال يا أبا عبد الله እርሱ የአብደላህ አባት ወይ إنما أحكي كلاما سمعته እኔ እኮ ማወራው የሰማሁትን ነገር ነው ለእናንተ ምነግራቸው። ኢማም ማሊክ በዚህ ሰዓት ምን አሉ? ይሄን ንግግር እንደዚህ ንግግር ከዚህ በፊት አልሰማሁም ከአንተ ብቻ ነው የሰማሁት ብሎ ተናገሩ። በሌላ በኩል ደግሞ የኢማም ማሊክን ንግግር የዘገበው ኢብኑ አብዱል በር ነው። ፊ አልኢንቲቃ የሚባለው ኪታብ ላይ አብደላህ ኢብኑ ናፊ የሚባለው ከኢማም ማሊክ እንደሰማ ሲናገር ምን አለ? كان مالك بن أنس يقول من قال القرآن مخلوق يوجع ضربا ويحبس حتى يتوب። ቁርአን መኽሉቅ ነው ያለ ሰው ይመታል፣ ይታሰራል፣ ከዛ ላይ ተውባ እስኪያደርግ ድረስ ብሎ ኢማም ማሊክም رحمه الله تعالى ተናገሩ። ሌላኛው ሶስተኛው ምንጠቅሰው የአራቱ አኢማዎች ንግግር አንዱ ኢማሙ ሻፊዒ ናቸው። ኢማሙ ሻፊዒ رحمه الله تعالى ስለ ቁርአን ሲናገሩ ምን አሉ? አረቢዕ ብን ሱለይማን የሚባለው የእሳቸው ተማሪ ከእሳቸው ነቅል አድርጎ ሲነግረን قال الشافعي من قال القرآن مخلوق فهو كافر፣ ቁርአን መኽሉቅ ነው የሚል ሰው ካለ ካፊር ነው አሉ። ይህ ንግግር أخرجه اللالكائي في شرح أصول اعتقاد أهل السنة። በሌላ በኩል ኢማሙ ሻፊዒ ስለ ቁርአን የአላህ ቃል መሆኑ ሲናገሩ ይሄ ደግሞ ቂሳም አለው፣ ረዘም ያለ ቂሳ ነው። በውስጡ ደግሞ ብዙ የዐቂዳ ነጥቦች የጠቀሱ ናቸው። ይሄን አሰር أخرجه الإمام البيهقي في مناقب الشافعي የሚባል ላይ عن أبي محمد الزبيري رحمه الله تعالى قال قال رجل للشافعي የሆነ ሰው ለኢማሙ ሻፊዒ አላቸው أخبرني عن القرآن خالق هو ንገሩኝ ይሄ ቁርአን የፈጠረ ነገር ነው ወይ ብሎ ጠየቀው። قال الشافعي اللهم لا አይደለም አሉ። فمخلوق እሺ ቁርአን የተፈጠረ ነገር ነው ብሎ ጠየቃቸው። فقال الشافعي اللهم لا አይደለም አሉ። قال فغير مخلوق አሉ። እሺ ቁርአን መኽሉቅ አይደለም እንዴ ብሎ ጠየቃቸው። فقال الشافعي اللهم نعم አዎ አሉ። قال فما الدليل على أنه غير مخلوق እሺ ቁርአን መኽሉቅ አለመሆኑ ማስረጃው ምንድነው ብሎ ተጠየቁ። فرفع الشافعي رأسه ኢማሙ ሻፊዒ ጭንቅላታቸውን ከፍ አደረጉና ጠየቁት። وقال تقر بأن القرآن كلام الله ቁርአን የአላህ ቃል መሆኑን ታረጋግጣለህ ብሎ ጠየቁት። قال نعم አዎ አለ። قال الشافعي ኢማሙ ሻፊዒ ምን አሉ ጥሎ سبقت في هذه الكلمة قال الله تعالى ذكره وإن أحد من المشركين استجارك فأجره حتى يسمع كلام الله የሚለውን ቁርአን አያ አነበቡለት። ቅሳው እስከ መጨረሻው ላይ ይናገራል ማለት ነው። ሌላኛው አራተኛ ላይ የሚጠቀሰው ኢማም አሕመድ ናቸው። ኢማም አሕመድ ደግሞ በዚህ ጉዳይ የታወቁ ናቸው። ብዙ መከራም የደረሰባቸውም ብዙ ችግርም የደረሰባቸውም በዚህ ነጥብ ላይ ነበረ። እሳቸው ምን ይላሉ በዚህ ጉዳይ ላይ? أخرجه الإمام اللالكائي في أصول اعتقاد أهل السنة ላይ ይህ ንግግር ኢማም አሕመድ ሲያመጡ በተለይ ደግሞ ሪዋያ ዓብዱስ ብን ማሊክ የሚባለው አጣር أنه قال سمعت أن أبا عبد الله أحمد بن حنبل يقول ኢማሙ አሕመድ ሲሉ ሰማው አለ።
ኡሱሉ ሱና የሚባለው ኢማሙ አሕመድ ኪታብ አለ። በዚህ ላይ የኢማሙ አሕመድ ዐቂዳ ነው እዛ የተጠቀሰው። ምን አሉ ኢማሙ አሕመድ ሲናገሩ ሰማው አለ وَالْقُرْآنُ كَلَامُ اللَّهِ وَلَيْسَ بِمَخْلُوقٍ وَلَا تَضْعُفْ أَنْ تَقُولَ لَيْسَ بِمَخْلُوقٍ فَإِنَّ كَلَامَ اللَّهِ مِنْهُ وَلَيْسَ مِنْهُ شَيْءٌ مَخْلُوقٌ። ምን አሉ? والقرآن ቁርአን كلام الله የአላህ ቃል ነው። وليس بمخلوق የተፈጠረ ነገር አይደለም። ولا تضعف እንዳትደክም፣ أن تقول ማለትን ليس بمخلوق የሚለውን ቃል ላለማለት እንዳትደክም በል ማለት ነው። فإن كلام الله የአላህ ንግግር منه ከሱ ነው። وليس منه شيء مخلوق ከሱ ደግሞ የተፈጠረ ነገር የለም ብሎ ኢማሙ አሕመድም ይሄን ንግግር ይናገራሉ። ይሄ የሚያሳየን ቁርአን የአላህ ቃል መሆኑን በዚህ ማመን አለብን። በዚህ ዙሪያ ላይ ማስረጃ መጣን ከቁርአን ከሐዲስ ከአራቱ የመዝሀብ አኢማዎች የሆኑት ማለት ነው። መጨረሻ ላይ ግን ተንቢህ ማድረግ የምንፈልገው ይሄ ኪታብ ላሚየት ኢብኑ ተይሚያ ሌላ እትም አለ፣ አንዳንድ እትም አለ። ለምሳሌ آيات فهو الكريم ብለን እኛ የተማርነውን እዛ ጋር ቀዲም የሚል ለፍዝ የተጠቀሙበት ሁኔታ አለ። ይሄ ትክክል አይደለም። በላጩ ኑስኻው አልከሪም የሚለው ነው። በላጩ ኑስኻ አልከሪም የሚለው ነው እንጂ ቀዲም የሚለው ለፍዝ ለቁርአን ለመጠቀም ሰለፎች አያውቁትም። በቁርአንም በሐዲስም የመጣ አይደለም። ለዛ ነው ሸይኹል ኢስላም ኢብኑ ተይሚያ ራሳቸው ኪታብ አላቸው፣ አትስዒንያ የሚባል ኪታብ አላቸው። በዛ ኪታብ ላይ 143ኛ ሰፍሐ ላይ ምን ይላሉ? والوجه الثاني أن أحدا من السلف والأئمة لم يقل أن القرآن قديم وأنه يتعلق بمشيئته وقدرته። ሁለተኛው ወጅህ ካልዋ أن أحدا አንደኛውም ሰው ከሰለፎች ከመሪዎች ለም የቁል አላለም أن القرآن ቁርአን ቀዲም ነው አላለም። ኢዘን ቁርአንን በቀዲም አይደለም እኛ የምንገልጸው፣ ቁርአን የአላህ ቃል ነው፣ ላቅ ያለ ቃል ነው ብለን ነው መቀበል ያለብን። ጠይብ፣ የዛሬ ትምህርታችን ከመጨረሳችን በፊት እንደተለመደው ይህን ቤት አብረን እንላለን ማለት ነው። ከኔ ጋር በሉ። وَأَقُولُ فِي الْقُرْآنِ مَا جَاءَتْ بِهِ وَأَقُولُ فِي الْقُرْآنِ مَا جَاءَتْ بِهِ وَأَقُولُ فِي الْقُرْآنِ مَا جَاءَتْ بِهِ آياته فَهُوَ الْكَرِيمُ الْمُنْزَلُ آياته فَهُوَ الْكَرِيمُ الْمُنْزَلُ آياته فَهُوَ الْكَرِيمُ الْمُنْزَلُ። የዛሬ ትምህርታችን ይመስላል። ወላሁ ተዓላ አዕለም وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
وأقول في القرآن ما جاءت به آياته فهو الكريم المنزل. وأقول في القرآن ما جاءت به آياته فهو الكريم المنزل. وأقول في القرآن ما جاءت به آياته فهو الكريم المنزل. وأقول في القرآن ما جاءت به آياته فهو الكريم المنزل. وأقول في القرآن ما جاءت به آياته فهو الكريم المنزل.